አንዲት ካሮሊን የተባለች ወጣት እናት ለብቻዋ ወንድ ሕፃን ልጅ እያሳደገች ኑሮዋን ስትገፋ ብትቆይም ብቸኛ የሕይወቷ መደሰቻና ተስፋዋ የሆነው ኮሊንስ የተባለው ልጇ ድንገት ቤት ውስጥ በደረሰበት የመውደቅ አሰቃቂ አደጋ ምክንያት የግራ ጎኑ ምንም የማይሰራ የዕድሜ ልክ paralyzed እንደሆነ በሐኪሞች ይነገራታል። ካሮሊንም በዚህ እጅግ በጣም ልቧ ተሰብሮ ብዙ ጊዜዋን በለቅሶና ራሷን በመውቀስ ስታሳልፍ ቆይታ የሥራ ባልደረባዋና ጓደኛዋ የሆነችው ኢስተር ለሕፃኑ አጫዋችና በጤናው ላይም አዎንታዊ ለውጥ ሊያመጣለት የሚችል የሰለጠነ ውሻ ብታመጣለት ጥሩ ለውጥ ሊኖረው እንደሚችል በማስረጃ ጭምር ትነግራታለች። ከዚህ በፊት ከቤት እንስሳ ጋር ኖራ የማታውቀው እናት ካሮሊን ታዲያ ነገሩ ብዙ ባይዋጥላትም በጉዳዩ ላይ ስታብሰለስል ቆይታ የተባለውን ውሻ ከባለሙያዎች ጋር ተማክራ ትገዛና ከትንሹ ልጇ ጋር አብረው እንዲያሳልፉ ታደርጋለች። ከተወሰነ ጊዜያት በኋላ ግን በልጇ ላይ የታየው ለውጥ ሁሉንም ሰው ያስደነገጠና ያስደነቀ ሲሆን የሕክምና ባለሙያዎችም ጭምር ነገሩን ባለማመን የተለያዩ ምርመራዎችና ጥናቶችን ለማድረግ ተገደው ነበር። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። አንድ ቀን ማለዳ ካሮሊን የተባለች ለብቻዋ ሕፃን ልጅ የምታሳድግ ወጣት እናት ኩሽና ውስጥ ቁርስ በመስራት ተጠምዳ፣ ትንሹ ልጇ ኮሊንስ ደግሞ በሳሎን ክፍል ውስጥ ለብቻው እየተጫወተ ሳለ ስራ የበዛባት እናት ቆሻሻ ለመጣል ለጥቂት ሰከንድ ብቻ ወደ ውጭ እስክትወጣ ድረስ ሁሉም ነገር ደህና ነበር። ነገር ግን ስትመለስ ልጁ በድንገት ወድቆ እያለቀሰ ስለነበር በፍጥነት ወደ ክፍሉ ውስጥ ስትገባ ባየችው ነገር ልቧ ደንግጦ በችኮላ አንስታ እቅፏ ውስጥ ካደረገችው በኋላ እየዘፈነችና ይቅርታ እየጠየቀችው ብታባብለውም ኮሊንስ ግን ለቅሶና ጩኸቱን ቀጠለ። እንደ እናት ለቅሶ የተለየ ነገር ስለሆነባትና ስሜቷ በጥልቀት በመነካቱ ጭንቀቷ ተባብሶ ጆሮው ስር ገብታ በማንሾካሾክ በማጽናናት ላይ አተኩራለች። ሲወድቅ የተሰማው ሕመም ከባድ የሆነበት ልጁ እናቱ እንዳሰበችው ትንሽ ሕመም ባለመሆኑ የቱንም አይነት ማባበል ጸጥ ሊያስብለው ስላልቻለ ቀረብ ብላ ስትመለከተው አንድ ያልተለመደ ነገር ግራ እጁና እግሩ ላይ አስተዋለችና ሁኔታውን ስትመረምረው አካሉ ልፍስፍስ ሲልባት ጊዜ ውሃ ልትሰጠው ብትሞክርም አፉንም በትክክል መክፈት አልቻለም። ከባድ ጉዳት እንደደረሰበት ስትረዳ ከፍተኛ ድንጋጤ ውስጥ የገባችው ካሮሊን እምባዋን መግታት ያልቻለች ቢሆንም አሁን ግን ለመቀመጥና ለማልቀስ ጊዜው እንዳልሆነ ስትረዳና እርምጃ መውሰድ እንዳለባት ስታውቅ ድንጋጤዋን ገታ ኮሊንስን እቅፍ አድርጋ ወደ ሆስፒታል በፍጥነት ለማቅናት በማሰብ ከቤት ወጣች። የሕክምና ተቋም እንደገባችም የሕፃናት ስፔሻሊስቶቹ በጥንቃቄ ሲመረምሩት በእያንዳንዱ ማለፊያ ደቂቃ የካሮሊን ልብ በፍርሃት ሲናጥ የቆየ ሲሆን እንደፈራችውም በመጨረሻ የምርመራው ውጤት ሲገለጽ ከባድ አደጋ እንደነበርና ኮሊንስ በወደቀበት ወቅት አከርካሪው ተሰብሮ ነርቮቹ ተጎድተው ስለነበር አሁን ግን በግራ ጎኑ ሽባ ሆኗል የሚል መራር ዜና ደረሳት። በሚያሳዝን ሁኔታ ፍጹም ጤናማ የነበረው ልጇ ለዚህ መዳረጉ ልቧን የሰበረው እናት የሰውነቱ ጥንካሬና እንቅስቃሴው ሊመለስ እንደሚችል ዶክተሮቹ ምንም ተስፋ ያለው ቃል ሊነግሯት አለመቻላቸው ደግሞ ካሮሊንን እንደ ድንገተኛ አውሎ ንፋስ ሲመታት እየታወቃት እንባ ከዓይኖቿ ይጎርፉ ጀመር። በካሮሊን ውስጥ የነበረው ሁኔታ በጣም የሚያሳዝን ቢሆንም እሷ ግን ተስፋ ለመቁረጥና ለመሸነፍ ፈቃደኛ ባለመሆን አዲስ ባገኘችው ጥንካሬ አሁንም የእናትነት ሚናዋን ለመቀጠል ወስና ወደ ማገገሚያ የሚደረገውን ጉዞ ለመጀመር የሕክምና ምክክርን ከባለሙያዎች ጋር እያደረገች በስሜት ውጣ ውረድ የተሞላ ሕይወትን ስትያያዘው መንገዱን ከልጇ ጋር አብረው በጥንካሬ ሊጓዙት እንደሚችሉ እርግጠኛ ሆነች። ከዚያም የፊዚዮቴራፒ ሕክምናውን ጀምሮ ለብዙ ቀናት ጥብቅ ሕክምና ቢደረግለትም ሰውነቱ ግን ምላሽ እየሰጠ ባለመሆኑና በሕክምና ክፍለ ጊዜዎቹ ከዶክተሮቹ ጋር የሚያሳልፈው ጊዜ መሻሻል ባለማሳየቱ ተስፋ የመቁረጥ ስሜቱና የሁኔታው ክብደት በካሮሊን ትከሻ ላይ ከባድ ሸክም ሆኖባት ቢታይም ኮሊንስ ግን አሁንም ከነችግሩ ደስተኛና ተወዳጅ ልጅ ነበር። ካሮሊን በድካም ተሞልታ ልጇ ሲቦርቅ ሲደሰትና ከወዲያ ወዲህ ሲንቀሳቀስ የሚፈጥርላትን በጣም ደስ የሚል ስሜት ባለማየቷ እንደ እናት ዳግመኛ የማይሄድ መስሎ ስለታያት አሳማሚው እውነት ነፍሷን እየበላት ወዲህ ደግሞ ያን ቀን አደጋውን ለመከላከል ከአጠገቡ መሆን እንደነበረባት እያሰበች የጥፋተኝነት ስሜት ይንጣት ጀምሯል።
አንድ ቀን በስራ ቦታዋ ላይ የካሮሊን ባልደረባና ጓደኛ የሆነችው ኢስተር የተባለች ወጣት በጓደኛዋ ላይ የምታየውን የማያቋርጥ ሐዘን ችላ ማለት ሲያቅታት ካሮሊን ሁኔታውን በደንብ እንድትነግራትና የልቧን እንድትተነፍስ አድርጋ ስሜታዊ ጫናዋ እንዲረጋጋ ለማድረግ በተደጋጋሚ ጊዜዋን አብራት ታሳልፋለች። የቤት እንስሳ አፍቃሪ የሆነችው ኢስተር በአእምሯ ውስጥ ሊፈጠር የሚችለውን መፍትሄ ሁሉ ስታሰላስል ቆይታ እንስሳቱ ለባለቤቶቻቸው ትልቅ እገዛ እንደሚሰጡ ስለምታውቅ በተለይ ኮሊን በዚህ መንገድ ስሜታዊ ድጋፍ እንዲያገኝ ስትል ሐሳብ አቀረበችላት። ካሮሊን ቀደም ሲል በቤቷ ውስጥ የቤት እንስሳትን የማሳደግ ልምድ ስላልነበራት በቅድሚያ በጣም ስታመነታ ብትቆይም ኢስተር ግን ልጇ ሊያገኝ የሚችለውን ጥቅሞች በማውሳት የቤት እንስሳ በኮሊንስ ማገገም ላይ ስላለው አዎንታዊ ተጽዕኖና ስሜታዊ ድጋፍ በሰፊው አብራርታላት ስታበቃ በመጨረሻም አሳመነቻት። ኮሊንስ እንቅስቃሴው ውስን ቢሆንም በተለይ የቤት እንስሳዎች መጫወትና በዙሪያቸው ያለውን ነገር ማሰስ ስለሚፈልጉና ሕፃኑም ያንን ስለሚወደው እንዴት አድርጎ ደስታንና ጓደኝነትን እንደሚያመጣለት አጽንኦት ሰጥታ አስረድታታለች። ካሮሊን በፍርሃቷ ላይ ያለውንና ጓደኛዋ የነገረቻትን ጥቅሞች በማመዛዘን ታሰላስል ቆይታ ልጇን ለመርዳት ማንኛውንም ነገር ለማድረግ ያላትን ቁርጠኝነት በማስታወስ በባህላዊ ሕክምናዎችም ጭምር እሽታዋን በመስጠት እድሉን ለመጠቀም ወሰነች። በሚቀጥለውም ቀን የእንስሳት ሽያጭ የሚካሄድበትን መጠለያ ለመጎብኘት በማሰብ ወደዚያው ካቀናች በኋላ ለልጇ ተስማሚ የሆነ ውሻ ለማግኘት ተስፋ በማድረግ እያንዳንዱን ቦታ በማሰስና መረጃ በመጠየቅ አሳለፈች። ከዚያም ወደ ቤቷ ተመልሳ ሌሊቱን ሙሉ ብዙ ልምድ ያላቸው የውሾች አያያዝን የሚዳስሱ ጽሑፎችና ምስሎች ላይ ጥናት ስታደርግ ከነዚህም ውስጥ ስለ ውሻ ጸጉር ውስብስብነት፣ ስለ አመጋገብ ፍላጎታቸውና ስለ ባህሪያቸው አጠቃላይ መረጃ ሰብስባለች። በተጨማሪም ከሌሎች ልምድ ካላቸው የውሻ ባለቤቶች ልብን የሚያሞቁ ታሪኮችን ስታነብ ፍርሃቷ ወደ ተስፋ መለወጥ የጀመረ ሲሆን ምስክሮቹ አፍቃሪና ተንከባካቢ የሆኑ ውሾችን ምስልም ጭምር ስላጋሩ የውሻ ጓደኛ በልጇ ሕይወት ውስጥ ማምጣት የሚለውን ሐሳብ ሙሉ በሙሉ እንድትቀበል አነሳስቷታል። በማግስቱ ጠዋት ካሮሊን ወሳኝ እርምጃ ለመውሰድ በማሰብ በድጋሜ አቅራቢያዋ ወደሚገኝ የእንስሳት መጠለያ በመሄድ ፍላጎቷን በመንገር በተጨማሪም ለምን ዓላማ ውሻ በማደጎ መውሰድ እንደምትፈልግ ገለጸችላቸው። ለታመመ ልጇ ጓደኛ እንደምትፈልግ በግልጽ በመናገሯም በእንስሳት እንክብካቤ ማዕከል ውስጥ ያሉ ሰራተኞች የሚፈለገውን አይነት ስሜታዊ ድጋፍ የሚሰጡና ለዓላማው አዎንታዊ ምላሽ ያላቸው የተለያዩ አይነት ውሾች እንዳሏቸው በመንገር የውሾቹን ምስሎችና ቪዲዮዎችን ካሳዩት በኋላ የተሻለ የሆነውን ላብራዶር የተባለ ዝርያ እንድትወስድ በልበ ሙሉነት መክረዋታል። ካሮሊን በበኩሏ ለኮሊንስ ፍጹም ጓደኛ እንደሚሆነውና ስሜታዊ ድጋፍ እንደሚሰጠው በመገንዘብ የተመረጠውና ማክስ በመባል የሚጠራው ውሻ ሂደቱን አጠናቆ ወደ ቤት እስከሚደርሱ ድረስ በጉጉት እየጠበቀች ቆይታ ብዙም ሳይቆይ አዲሱ የቤተሰቡ አባል የቤት እንስሳ ወደ ጎጇቸው ሲገባ ከእንስሳ ጋር ፈጣን ግንኙነት እንደሚሰማት ባትገምትም ለመጀመሪያ ጊዜ አይኑን ስትመለከተው ግን ጥሩ ስሜት ተሰምቷት ነበር። ከሁሉም በላይ የበለጠ ያስገረማት ነገር ግን በማክስና በኮሊንስ መካከል የተፈጠረው ፈጣን የቅርብ ትስስር ሲሆን ውሻው ከሕፃኑ ልጅ ፍላጎት ጋር በቶሎ ተዋህዶ እግር በእግር እየተከታተለ ሲያጫውተውና ከንግግር ወሰን በላይ በሆነ እይታው ግንኙነት መመስረቱን የተመለከተችው ካሮሊን ከጅምሩ ደስ የሚል የስሜት ማዕበል ተሰማት። አዲሱ የቤተሰቡ አባል ለልጇ ትኩረት ሰጥቶ ሲንቀሳቀስ በማክስና በኮሊንስ መካከል ያለው ትስስር ብሩህ የወደፊት ተስፋን የያዘ መስሎ ስለታያትም ልቧ እየሞቀ በምስጋናና በተስፋ ተሞላች። ማክስ ወደ ቤታቸው ሲገባ በልጇ ላይ ያሳደረው ከፍተኛ ተጽዕኖ በቃላት ሊገለጽ ከሚችለው በላይ ሆኖ ስትመለከት በትክክልም የውስጥ መጽናኛና እውነተኛ ጓደኝነትን በመስጠት የውሻው የዋህነት ባህሪ ለወንድ ልጇ የሚያስፈልገው መሆኑን ከግንዛቤ ውስጥ በማስገባት እሷም የማያቋርጥ ድጋፍ ማድረጓን ተያያዘችው። ማክስ ኮሊንስን በተደጋጋሚ በፍቅር እየላሰ ሲያዝናናውና እሱን በሚገባ የመረዳት ችሎታው በጣም ከፍተኛ በመሆኑ ተጫዋች ተፈጥሮና ለኮሊንስ ፈገግታና የቡረቃ ጩኸት ምላሽ መስጠቱ የቤተሰቡን ደስታ በመጨመር በቤቱ ውስጥ ሕይወት የበለጠ ዘና ያለ እንዲሆን በማድረጉ ይህ የቤት እንስሳው ቀረቤታ ለእናትና ልጅ የደስታና የመጽናኛ ምንጭ ሆኖ በተለይ ካሮሊን ማክስ ያመጣውን ያልተጠበቀ ምቾት እያደነቀች ልጇን መንከባከቧን ቀጠለች።
የዕለት ተዕለት ተግባራቸው ውጤታማ መሆኑን የታዘበችው ካሮሊን ውሻው በቤት ውስጥ ስለመቆየቱ የነበራትን ማመንታት ወደ ከፍተኛ እምነት በመቀየር ጊዜያት እያለፉ ሲሄዱና ኮሊንስን በሚገባ ስትመረምረው ከመጀመሪያው ሁኔታው በማገገም ላይ እንደሆነና መሻሻል እያሳየ መምጣቱን የተረዳች ሲሆን፣ ማክስም በዚህ ውስጥ ትልቅ ሚና እንደተጫወተ ግልጽ ነበር። የሰለጠነው ውሻ ማክስ ልጁን በእርጋታ ያነሳውና በቤት ውስጥ እንዲዘዋወር እያበረታታ ሲያጫውተው፣ ምንም እንኳን ልጁ አካላዊ ውስንነቶች ቢኖሩበትም ከውሻው ጋር ለመጫወት ሲል እንደምንም እየታገለ ሲሞክር ቆይቶ አንድ ቀን ከነበረው አቅም በላይ የሆነ እንቅስቃሴ እንዲያደርግ አነሳስቶታል። አንድ ቀን ማክስና ኮሊንስ አብረው ሲጫወቱ ሳለ ኮሊንስ ቀስ ብሎ ግራ እጁን ወደ ውሻው ጭንቅላት ላይ እየሰደደ ሲያንቀሳቅስ ያየችው ካሮሊን በታላቅ ደስታ እቅፍ አድርጋ ስትስመው እምባዋ ፊቷ ላይ እየፈሰሰ ሲሆን፣ ይህ ልብ የሚነካ ትዕይንት የእናትነት ጽናትን የሚወክል ነበር። ይህም በልጇና በውሻው መካከል ያለውን ጠንካራ ፍቅርና ልዩ ትስስር የሚያጎላ ሆኖ ሲቀጥል፣ በቀጣዮቹ ቀናት የታየው ነገርም ይህ ለትንሹ ቤተሰብ የመጨረሻው ተአምር እንዳልነበር ማሳያ ነው። በሌላ ቀንም ካሮሊን ወደ ቤት እየገባች ሳለ ልጁ በክፍሉ ውስጥ ሲዘዋወር የማገገሚያ ፍጥነቱ ከምትጠብቀው በላይ ሆኖባት በግራ እጁ ያደረገው እንቅስቃሴ ብቻ ሳይሆን በከፊል ቆሞ በግራ እግሩም ጭምር ስሜቱን መግለጽና በከፊል ማነቃቃት በመቻሉ በጣም ያስገረማት ትዕይንት ሆነባትና ያየችውን ማመን አቃታት። ካሮሊን ቀናት እያለፉ በሄዱ ቁጥር በደስታ እያለቀሰች ሲሆን፣ የኮሊንስ የለውጥ ግስጋሴም ዕለት በዕለት በሚያስገርም ፍጥነት እየቀጠለ መጥቶ በእሱና በማክስ መካከል ያለው ትስስር ሕፃኑ በጊዜ ለማገገም ለመቻሉ ታላቅ አንቀሳቃሽ ኃይል ሆነ። በቀጣይም ኮሊንስ ከከፊል እንቅስቃሴ ወደ ሙሉ ማገገም እየተሸጋገረና ጥንካሬውን እያገኘ በመምጣት በፊት የነበረው ተስፋ አስቆራጭ ሁኔታ አሁን የሩቅ ትዝታ መስሎ እየታየ ሕፃኑ ልጅና ታማኝ የውሻ ጓደኛው ቤቱን ዓለምን አብረው ሲደሰቱበት በሚያስቃኝ የትዕይንት ቦታ በመተካታቸው እናት ካሮሊን በደስታና ግራ በመጋባት መካከል ሆና ነበር ተአምራዊውን የልጇን ለውጥ የምትቃርመው። እጅግ አስደናቂ በሆነው በዚህ የሰውና የቤት እንስሳት መካከል ባለው ትልቅ ትስስር በሕክምና ፕሮግራሞች ያልተሳካ ቢሆንም በኮሊንስና በማክስ ውስጥ ባለው የማይቋረጥ ግንኙነት አመርቂ ውጤት በማምጣቱ ካሮሊን ተስፋዋ በምርመራም ጭምር እንዲረጋገጥ በማሰብ ልጇን ወደ ሕክምና ተቋም ወሰደችው። እዚያም እንደደረሱ ከዚህ በፊት የኮሊንስን የጤና ችግር ሂደት ሲከታተሉት የነበሩት ዶክተሮች ምርመራ ካደረጉለት በኋላ ሕፃኑ አሁን ላይ ሙሉ በሙሉ ማገገሙን አረጋግጠዋል። በግራ ጎኑ ሽባ ሆኖ የነበረው ልጅ ያሳየው ለውጥ በሆስፒታል ውስጥ አስደናቂ ዜና ተብሎ የተሰራጨ ሲሆን፣ ሁሉም የሕክምና ባለሙያዎችና ሰራተኞች በልጁና በቤት እንስሳቱ መካከል ተፈጥሮ በቆየው ሊገለጽ የማይችል ጠንካራ ትስስርና ግንኙነት በእጅጉ ተደንቀዋል። ማክስና ኮሊንስ በሁሉም ዘንድ የመነጋገሪያ ርዕስ ሆነው ሲቀጥሉ፣ ልጇ ቀለል ባለ መልኩ ከቦታ ቦታ እንደ ልቡ ሲዞር ያየችው ካሮሊን ውሻው ማክስን በመመልከት ወደር የሌለው ደስታን ስትጎናጸፍ፣ ከጥቂት ጊዜያት በፊት የማይታሰብ የሚመስለው ትዕይንት አሁን ላይ እውን ሆኖ በሶስት የቤተሰብ አባላት መካከል ያለው ትስስር በእያንዳንዱ ማለፊያ ቀን እየጠነከረ ለመሄድ በቃ። ካሮሊን በቤታቸው ውስጥ የደስታና የፈውስ መንፈስ ስላመጣው ውሻ ምንነት በተመለከተ ከፍተኛ የማወቅ ጉጉቷ በመነሳሳቱ ታሪኩን በጥልቀት ለመመርመር ወስና በደንብ የሰለጠነ ባህሪው፣ ልዩ ችሎታዎቹ፣ ጭንቀትን የመረዳትና ከሰው ጋር ትስስር የመፍጠር አቅሙ በቀላሉ ትኩረቷን ስቧት ስለ ላብራዶር ዝርያ ውሾች የመረጃ ጥያቄዎችን መሰብሰብ ጀመረች። ከድረ ገጾች ላይ ስታስስ አስገራሚና ያልተለመደ እውነታዎችን አግኝታለች። አስከትላም ወደ ማክስ ያለፈ ታሪክ ውስጥ ገብታ አንዳንድ ነገሮችን ስታጠና ከኮሊንስ ጋር ያለው ያልተለመደ ግንኙነት እንደሚያሳየው ተራ የቤት እንስሳ ብቻ ሳይሆን የአካል ጉዳተኛ ሕፃናትን የመረዳት ልምድና ልዩ ችሎታ ያለው ውሻ መሆኑን የሚገልጽ አስደናቂ ታሪክ አግኝታለች። የማክስ ጭንቀትን የመረዳትና ኮሊንስ እንዲያገግም የሚያስፈልገውን ድጋፍ የመስጠት ችሎታው አስደናቂ በመሆኑ በጣሙን ተገርማ እንደ ሕክምና ውሻነቱ ስልጠናው የተሟላ ቢሆንም አንዳንድ ለእሷም እንቆቅልሽ የሆኑባት ክፍሎች እንዳሉትም ተገነዘበች። ማክስ ስለ ኮሊንስ ፍላጎቶች ያለው ጥልቅ ግንዛቤ ከስልጠናው ጋር ተዳምሮ በተአምራዊው የማገገም ሂደት ውስጥ ትልቅ ሚና በመጫወቱና በመካከላቸው ያለው ትስስር ከተለመደው በላይ በመሄዱ ምክንያት በጥሩ ቴራፒ የሰለጠነ ውሻ በሰው ልጅ አካላዊ ተግዳሮቶች ላይ የሚታየውን ችግር ለመቅረፍ ሊኖረው የሚችለውን ከፍተኛ ተጽዕኖ የሚያሳይ ነው።
ማክስ ለጉዲፈቻ እንዲሸጥ የተዘጋጀው የቀድሞ ባለቤቱ ልጇን ስትወልድ በአሳዛኝ ሁኔታ ሕይወቷን ካጣች በኋላ ሲሆን፣ እሱም ከሟቹ ባለቤቱ ጋር በጣም የተጎዳኘ ቀረቤታ ስለነበረው በቀብር ስነ ስርዓቱ ላይ እንኳን ስሜቱን መቆጣጠር አቅቶት እንደነበር በእንስሳት መጠለያ ውስጥ የሚሰሩትና ማክስን የሸጡላት ሰራተኞች ለካሮሊን ነግረዋታል። ከዚያን ጊዜ ጀምሮ ያሳይ የነበረውን የተለመደ ቀልድና ባህሪ አለማሳየቱና በቤቱ ውስጥ ላሉ ሌሎች ውሾች ከፍተኛ ጭንቀት ይሰማው እንደነበር የገለጹት ሰራተኞቹ፣ በመጠለያው ውስጥ ለረጅም ጊዜ በመቆየቱ ምክንያት ለሱ አዲስ ቤት ለማግኘት ተቸግረው ቢቆዩም፣ ካሮሊን ለታመመው ልጇ ጓደኛና ስሜታዊ ድጋፍ የሚሰጥ የቤት እንስሳ ለመፈለግ ወደ የእንስሳት መጠለያ ስትደውል ግን ሰራተኞቹ ወዲያውኑ ነበር እሱን በከፍተኛ ተመራጭ እጩ አድርገው ያሳወቋት። ማክስ በተመሳሳይ ዕድሜ ላይ የነበሩትን የቀድሞ ባለቤቱንና ጓደኛውን በሞት በማጣቱ ከኮሊንስ ጋር መገናኘቱ ደስታ እንደሚያስገኝለትና ለሟች ጓደኛው ያለውን ፍቅር ለሌላ አካል ለማዘዋወር ስለሚያስችለው ማክስ ሕፃኑን በሚገባ ሊያግዘው እንደሚችል ማሳያ እንደነበር የእንስሳ ባለሙያዎቹ አክለው ገልጸዋል። ይህ ማክስ የተባለው ልዩ ውሻ ገና ከጅምሩ ካሮሊንን እያስደነቃት ስለነበር ለሱ ያላትን አድናቆት ሳትሸሽግ ለሁሉም ተናግራ የማትጠግብ ሲሆን፣ ያ ምርጥ ባህሪው በመካከላቸው ያለው ትስስር የበለጠ ውድ እንዲሆን እንዳደረገውና እሱ ወደ ቤታቸው ከመምጣቱ በፊት እንዴት ተስፋ እንደቆረጠች በማሰብ በእንስሳትና በሰዎች መካከል የተፈጠረውን ግንኙነት በእውነቱ በዋጋ ሊተመን የማይችል መሆኑን ከማንም በላይ በተግባር ተፈትኖ ባለፈ ሂደት ልትገነዘበው ቻለች። አሁን ኮሊንስ እያደገ ሲሄድ ወደ ጤናማና ተወዳጅ ልጅነቱ ሲመለስ፣ ማክስ በበኩሉ አሁንም ከጎኑ በመሆን ዋነኛ የቤተሰቡ አባል ሆኖ ቀጥሏል። ታዲያ ይህ የሕፃኑና የውሻው ማክስ አስደሳች ታሪክ በከተማው ውስጥ በማህበራዊ ሚዲያዎች ተሰራጭቶ ለአንዳንድ የቤት እንስሳትና ውሾች ላይ የተሳሳቱ አመለካከቶችን ለሚያራምዱ ግለሰቦች አቋም ማስተካከያና ግንዛቤያቸውን እንዲያጤኑ የሚያደርግ ክስተት ሆነ። ውሾች በእውነቱ የሰው የቅርብ ጓደኛ መሆናቸውን ያስገነዘበው የማክስና ኮሊንስ ታሪክ የፍቅርና የጓደኝነትን ፈታኝ አስተሳሰቦችን ለመለወጥና ሌሎች በሰዎችና በቤት እንስሳቶች መካከል ሊፈጠሩ የሚችሉትን ልዩና ያልተለመደ ምርጥ ግንኙነቶችን ሁሉም ሰው እንዲያደንቅ ያነሳሳ ሆኖ አልፏል። እናንተስ ውድ ቤተሰቦቻችን ስለዚህ አስደናቂ ታሪክ ምን ተሰማችሁ? እንደ ሁልጊዜውም አስተያየትና ሀሳባችሁን አካፍሉን። እኛ እዚህ ላይ አበቃን። ቸር ቆዩልን።